ሰላም፣ እንዴት ናችሁ? እንኳን ወደ ሁለተኛው የ C programming language በደህና መጣችሁ። በመጀመሪያ ቪዲዮ እንዴት Code Block download አድርገን እንዴት እንደምንጭን አይተናል። ምናልባት ያልጫናችሁ ካላችሁ description ላይ ቀጥታ download የምታደርጉበትን link አስቀምጬላችኋለሁ። የዛሬውን tutorial ከመጀመራችን በፊት ትንሽ ስለ ኮምፒውተር ፕሮግራም ትንሽ የሆነ ነገር ልበላችሁ እና እንቀጥላለን። ኮምፒውተር ፕሮግራም የሚሰራበት መንገድ አለ። እሱም function ይባላል። Function የሚባለው ለኮምፒውተራችን ምን መስራት እንዳለበት የሚነግረን ሲሆን አንድ ኮምፒውተር ፕሮግራም ብዙ የተለያዩ function ኖች በውስጡ ሊኖሩት ይችላሉ። በምሳሌ ላስረዳችሁ እና ለምሳሌ እዚህ ጋር የምታውቁት አንድ player አለ፣ VLC player አለ። ለምሳሌ አንድ ሙዚቃ ወይ ቪዲዮ የሚከፍት አንድ ፕሮግራም እንጻፍ ብንል በውስጡ ብዙ function ኖችን ልናስገባበት እንችላለን። ለምሳሌ ቀጥታ መተን እዚህ ጋር ሚዲያ ብለን ስንነካ የመጀመሪያው function ሊሆን ይችላል። ከዛ open file ስንለው ሌላ ሁለተኛ function ሊሆን ይችላል። ከዛ የምንፈልገውን ቪዲዮ or ሙዚቃ መርጠን ስንከፍት ሌላ ሶስተኛ function ሊሆን ይችላል። እንደዛ እንደዛ እያለ በጣም ብዙ instruction ኖችን ማስገባት እንችላለን ማለት ነው። ስለዚህ እዚህ ጋር ሁለት line ኖች አሉ፣ include የሚሉ line ኖች አሉ። እነሱ ምንድነው ጥቅማቸው፣ ምንድነው የሚሰሩት ካላችሁኝ፣ ምንጊዜም C program language አብረውት የሚመጡ ብዙ word ኦች አሉ፣ ብዙ function ኖች አሉ አብረውት የሚመጡ ማለት ነው። ለምሳሌ እዚህ ጋር printf የምትለዋ እዚህ ጋር ያለውን አንድ instruction display እንዲሆንልን የሚያደርግልን፣ አንድ text display እንዲሆንልን የሚያደርግልን function word እቺ ነች ማለት ነው። እና እንደዚህ አይነት በጣም ብዙ word ኦች አሉ C language ውስጥ ማለት ነው። ስለዚህ እነሱን ፕሮግራማችን ውስጥ መጠቀም ስንፈልግ እዚህ ጋር include አድርገን ማስገባት ይጠበቅብናል ማለት ነው። ትርጉሙ stdio.h ማለት standard input output header እንደማለት ነው። እዚህ ጋር ደግሞ standard library dot header እንደማለት ነው። ከዛ እዚህ ጋር main የሚባል function አለ። እናም ይህ function ሁልጊዜም አንድ ፕሮግራም ጽፋችሁ run ስትሉት መጀመሪያ check የሚያደርገው ይሄኛውን function ነው። ይሄ function ከሌለ ፕሮግራማችሁ run ላያደርግላችሁ ይችላል። ስለዚህ ይሄኛው function በጣም basic የሆነ function ነው ማለት ነው። እስኪ አሁን ይሄንን አጥፍተን እስኪ የራሳችንን ኮድ እንጻፍ። ለምሳሌ printf ብለን ሁለት ቅንፎችን እንከፍታለን። ከዛ በኋላ semicolon እናደርጋለን ማለት ነው። Semicolon ማድረጋችሁን ምንጊዜም እንዳትረሱ። ምክንያቱም አንድ instruction ተጽፎ ካለቀ በኋላ፣ ከጻፋችሁ በኋላ ኮምፒውተራችሁ ያ instruction እንዳለቀ የሚያውቀው እቺን semicolon ሲያያት ነው። Semicolon ካለች ያ instruction አልቋል ማለት ነው። ስለዚህ ከዛ እዚህ ውስጥ የምንጽፈው ነገር text መጻፍ or display ማድረግ ከፈለጋችሁ እዚህ ውስጥ ሁለት quotation mark ታደርጉና በሱ መሀል የምትፈልጉትን ነገር መጻፍ ትችላላችሁ ማለት ነው። ለምሳሌ I like Ethiopia ብንል ይህንን print አድርገን እንየው። Okay፣ ይሰራል። ያው I like Ethiopia የምትለዋ ወጣልናለች ማለት ነው። እስኪ ሌላ ነገር እንጨምርበት። Printf ብለን እዚህ ጋር semicolon ምንጊዜም እንዳትረሱ። I live in Addis። እስኪ አሁን ደግሞ ሁለት line ጽፈናል። እስቲ እሱን ደግሞ check እናደርገው። Okay፣ I like Ethiopia፣ ከዛ በኋላ ከዛው ቀጥሎ I live in Addis አለ። ለምንድን ነው እንደዛ ያደርገው? አሁን እኛ በሁለት line የጻፍነው አይደለ? እዚህ ጋር ግን በአንድ line ነው ያወጣው። ያ የሆነበት ምክንያት ምን መሰላችሁ? እዚህ ጋር ኮምፒውተራችንን ያዘዝነው ነገር ምንድን ነው? ይሄኛውን print አድርገህ አውጣልኝ፣ I like Ethiopia የምትለዋን አንድ ጊዜ print አድርገህ አውጣልኝ፣ ከዛ ቀጥለ ይሄኛውንም print አድርገህ አውጣልኝ ነው እንጂ ያልኩት በቀጣዩ መስመር ላይ ሁለተኛውን line እንዲያወጣልኝ አልነገርኩትም። ስለዚህ አንድ special character አለች፣ /n የምትባላለች። እቺ ምንድን ነው የምታደርገው? ይሄኛውን ከጻፍክ በኋላ አዲስ መስመር ላይ ቀጥሎ የሚመጣውን ነገር እንዲጽፍልን የምትነግረልን special character ነች። ስለዚህ አዲስ መስመር እንደማለት ነው። እስኪ አሁን check እናድርገው። ይሄኛውን እናጥፋውና አሁን ሰራ። I like Ethiopia፣ ከዛ በኋላ በ next መስመር ላይ I live in Addis የምትለዋ ወጣች ማለት ነው። ስለዚህ ማንኛውም ነገር እንደዚህ እያደረጋችሁ ማውጣት ትችላላችሁ፣ display ማድረግ ትችላላችሁ። እዚህ ውስጥ የፈለጋችሁትን ነገር እየጻፋችሁ።
የዛሬው ቪዲዮ ይህንን ይመስላል። በሚቀጥለው ደግሞ ስለ comment፣ ስለ conversion character ኦች በደንብ እናያለን። ስለተከታተላችሁ አመሰግናለሁ። Subscribe ማድረጋችሁን እንዳትረሱ። በሚቀጥለው ቪዲዮ እንገናኝ። ቻው።